አይደለም የሚመስለው፣ ግን ይነጋል። ከባድ የሚባል ነገር ለእግዚአብሔር የለም። ትልቅ እግዚአብሔር ነው። ማንም የሚመስለው የለም። እናንተ ደግሞ ልጆቹ ናችሁ። ልጆቹ ከሆናችሁ ደግሞ አትጨነቁ። አይደለም የምድሩን የሰማዩን መንግስት ሊሰጣችሁ የታመነ ነው። ጭንቀትን አርቁት፣ ሁከትን ጣሉት፣ ወግድ በሉት። ጤናውን በረከቱን ይስጣችሁ። መድኃኒት የምትወስዱ ሰዎች ካላችሁ መድኃኒታችሁን እየወሰዳችሁ እኔም ማስተምራችሁን ትምህርት ስሙትና ወደፊት የምታደርጓቸውን ደረጃ በደረጃ ማድረግ ያለባችሁንም ስለምነግራችሁ እነሱን እያደረጋችሁ ፍጹም ወደሆነ ጤና ትመጣላችሁ። ይችላላ እግዚአብሔር። አዎ የድንግል ልጅ ይችላል። ውሃውን ወይን አረገው፣ ያንተን ሕይወት ያንቺን ሕይወትም ወደ መልካም ይለውጥላችሁ። የእግዚአብሔር በረከት ይደርባችሁ። አሜን።
ይኸውላችሁ እግዚአብሔርን ስንረሳው፣ እኛ ስንረሳው፣ ምናልባት እግዚአብሔር በመከራ በኩል እሱን እንድናስታውሰው ፈልጎ ይሆናል። መጽሐፍ ቅዱስ ላይም እንዲህ አይነት ምስክርነቶች አሉ። ምን ይላል? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን አለችው ይላል ያቺ ሴት። ልብ በሉ፣ ልጇ ሲሞት ኃጢአቷን ያስታወሰችው። በመከራ ብዛት፣ በጉድለት ብዛት፣ በሞት ብዛት፣ በማጣት ብዛት በደሉን የማያስታውስ ማን ነው? በእውነት ወንድማችንን በድለናል፣ እኛን በመማጠን ነፍሱ ስትጨነቅ አይተናል አልሰማነውምና፣ ስለዚህ መከራ መጣብን ያሉት የዮሴፍ ወንድሞች ናቸው። መከራው የመጣባቸው የወንድማቸውን የምትማጠን ነፍስ ስለበደሉ እንደሆነ ገብቷቸዋል። እና እግዚአብሔር አንዳንዴ ጥቂት የሚያቆስለን እሱን እንድናስታውስ ይሆናል። ጥቂት እያቆሰለ ጥቂት እያጎደለ ወደ እሱ እንመለስ ፈልጎ ይሆን? ክርስቲያኖች ማን ያውቃል? ይሄንን መመለሻ እናድርገው። ጥቂት እያቆሰለ ያድነን ከሆነ፣ ጥቂት እያጎደለ ወደ እሱ ያስጠጋን ከሆነ፣ ጥቂት እያሳመመ ይፈውሰን ከሆነ ማን ያውቃል? ክርስቲያኖች መከራው ጽኑ በሆነ ጊዜ፣ ጥያቄ መልስ ባጣ ጊዜ፣ ጊዜ በረዘመ ጊዜ፣ ገሰጸኝ እግዚአብሔር፣ ቀጣኝ እግዚአብሔር፣ ተወኝ ምን ባልክ ጊዜ እንዳትረሳ። እግዚአብሔር ረስቶ ጠልቶ ሳይወድ ቀርቶ ወይም ትቶ አይደለም። ታዲያ ምን ሆኖ ነው ካልከኝ ሐዋርያው ቅዱስ ጳውሎስ እንዲህ ይመልስልሃል። ምን ይላል? የሥጋ አባቶቻችን ዕብራውያን ምዕራፍ 12 ቁጥር 16 የሥጋ አባቶቻችን መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር ይላል። የሰማችሁኝ ነው። የሥጋ አባቶቻችን መልካም መስሎ እንደታያቸው ለጥቂት ቀን ይቀጡን ነበር። ምን መስሎ እንደታያቸው? ለእነሱ መልካም መስሎ እንደታያቸው ለጥቂት ቀን ይቀጡን ነበር። ማ? የሥጋ አባቱ። እርሱ ግን ይላል ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። ምን ስለሆነ? እሱ አባት፣ እኛ ምን ስለሆነ? ልጅ ከሆንክ ውደደው። የመወደድ ምልክት ነው። እነሱ ለጥቂት እንደሚቀጡን እኛም ለጥቂት እኮ ነው የምንቀጣው። ግፍግፍ እስክንል እስክንመረር እግዚአብሔር አያድርገው። ልጆቹ ነና። መጽሐፍ ቅዱስ እንዲህ ይላል፣ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውማለሁ ይላል። ራዕየ ዮሐንስ ምዕራፍ 3 ቁጥር 19። ልብ በሉ፣ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውማለሁ ይላል። ቅጣት ለጊዜው ያሳዝናል። ቅጣት ለጊዜው ያሳምማል። ቅጣት ለጊዜው ደስ አያሰኝም። ክርስቲያኖች፣ ቅጣት ለጊዜው ያስነባል፣ ግን ለጥቅም። ክርስቲያኖች፣ እኔ ልጄን ምቀጣው በምን ያህል መጠን እንደሆነ የማውቀው እኔ አባቱ ስለሆንኩ ነው። እየሰማችሁኝ ነው? ልጄ በምን ያህል መጠን ቢቀጣ ጸባዩ እንደሚስተካከል የማውቀው እኔ አባቱ ብቻ ነኝ። የልጄን ጸባይ ስለማውቀው በምን ያህል መጠን ብቀጣው ልጄን ላረመው እንደምችል የማውቀው እኔ ነኝ። አበዛኸው እንዳትሉት፣ እኛ መቼ እንደምንታረም በምን ያህል መጠን ሰው እንደምንሆን የሚያውቀው እግዚአብሔር በራሱ አባትነት እኛን ስለሚያውቀን አበዛኸው፣ የለህም፣ ረስተህናል፣ ባትወደን ነው እንዳንለው። ክርስቲያኖች በዚህ ሁሉ አስጨናቂ ጊዜ፣ በዚህ ሁሉ መራራ በሚመስል ጊዜ፣ በዚህ ባለቀ ጊዜ እስኪ አይኖቻችን ሁል ጊዜ አጥቂዎቻችን ላይ፣ አሰናካዮቻችን ላይ፣ ፈታኞቻችን ላይ፣ የቤት ስራ የሚሰጡን ላይ፣ ወሬ የሚጎነጉኑ ሴራ የሚያደሩት ላይ እንቶ እስኪ አንስማቸው፣ አናያቸው። ለመነኮሳት እንደታዘዘው የትስማ ድምፀ ወይትሪያ ገጸ የተባለውን እዚህ ባመጣውም ይሆናል። አትስማ፣ አትይ። የእግዚአብሔርን ማዳን የእጁንም ታምራት ብቻ እያየህ ጠብቀው። ያሳፍር እንደሆነ ታየዋለህ። ትላንትን ያሳለፈ ዛሬን አያሳልፍም። እዩ እኮ ይኸውላችሁ የሚጥለንም የሚያነሳንም ተስፋ የሚሰጠንም ተስፋ የሚያስቆርጠንም የሚያበረታንም የሚያደክመንም የምናየውና የምንሰማው እይታችን ነገር ብቻ ነው። እይታ። ለዚህ ነው የማይታየውን እንጂ የሚታየውን ባንመለከት፣ የሚታየውማ እውነት ነው፣ ተስፋ ያስቆርጣል። የሚታየውማ እውነት ነው፣ ሲባጎ ያሳንቃል። ብዙ ወጣቶች እኮ ተስፋ ቆረጡብን። ለምን? የሚታየውን ብቻ ስለሚያዩ፣ ተስፋ እዛ ጋር የሚቆም የሚያበቃ ስለሚመስላቸው። በምድር ተስፋ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። እይታችን ነው።